በተለይ እነ ሻለቃ መሳፍንት ወጥተው እስክንድር አታሎኛል፣ ዳዊቱን ይዞ መጥቶ ክርስቲያን መስሎ ሃይማኖተኛ መስሎ ሸውዶኛል፣ የጎንደር ሰው በሃይማኖቱ የማይታማ እምነቱ ላይ ጥብቅ ስለሆነ በዚያ በእምነቴ ገብቶ እንዲህ ተጫውቶብኛል፣ አታሎኛል ብለው ከተናገሩ በኋላ በጎንደር አካባቢ ያለው የፋኖ ሕይወት ተቀይሯል። በጣም ተአምራዊ የሆነ ለውጥ ነው የተካሄደው ማለት ነው። እና አባት አርበኞቹ ያፈነዱት ፈንጂ ደቡብ ጎንደር ላይ ብዙ ጠባሳ፣ ብዙ የቆሰሉ ሰዎች አሉ። ባህር ዳር ላይ የቆሰሉ ሰዎች አሉ። አዲስ አበባ ላይ ፍንጣሪው ያቆሰላቸው አሉ። ኡጋንዳ ትርምስምሳቸውን የወጣው በእውነት በቃሬዛ ሁሉ የሄዱ እንዳሉ ሰምቻለሁ። አሜሪካን ሀገር ደግሞ በጣም ፍንዳታው ከራስ ደጀን ተራራ ስር ስለሆነ ይሄዳል። ይሄ እንትኑ wave ይዞት ይሄዳል። ልክ እንደ ሱናሚው ሄዶ በጣም ብዙ ሰዎችን እስክስ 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 ነው ያስባለው አሉ። በእውነት በጣም ከባድ ነበር። ከባድ ከባድ ፈንጂ ነው። እነጋሽ መሳፍንት ያፈነዱት ከባድ ፈንጂ ነው። ቀላል እንዳይመስላችሁ። በቃ ማቶ ነው ያደረጓቸው። አሁን ከዛን ቀን ጀምሮ ብዙዎቹ በቴሌቪዥን መስኮት ላይ ወጥተው ዋይ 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 እያሉ ነው። አንዳንዶቹ ስማቸው አልተጠራም፣ ስማቸው አልተጠቀሰም። ስሙ የተጠቀሰው የእስክንድር ነው። ስማቸው ያልተጠቀሱ ሰዎች ወጥተው በጣም ካልታነቅን፣ ግማሾቹ ገመድ ተወዶባቸው፣ ግማሾቹ ደግሞ በረኪና አሜሪካን ሀገር የለም አሉ። የሆነ የልብስ ማጽጃ ኬሚካልም እንደዚህ መጠጣት ሲችሉ ግን አገር ቤት በበረኪና ነው የለመድነው በማለት ብዙዎቹ በረኪና በማጣት ምክንያት ለችግር ተዳርገዋል። በእውነት እና የፈነዳው ነገር በጣም ቀላል ብዙ ነገር ነው ያተራመሰው፣ ብዙ ነገር ነው ያጠፋው። በቤተ ክርስቲያን ታሪክ የሚነገር አንድ ምሳሌ አነጋገር አለ እና ካህኑ ሲያስተምሩ ተሰባኪያኑን ምን ይሏቸዋል? የአቡነ ገብረ መንፈስ ቅዱስን መገበሪያ የበላ ሳይናገሩት አውጣ ሳይሉት ራሱ ይለፈልፋል ብለው ያስተምራሉ ካህኑ። እና አጅሬ ቁጭ ብሎ አንደኛው ቢጠብቅ ቢጠብቅ የሚለፈልፍ ጠፋ። ከዛ ራሱ እጁን አወጣና እኔ እኮ የጊዮርጊስን በልቻለሁ ግን መች ለፈለፍኩ አላቸው። ይኸው እኔ መች ለፈለፍኩ፣ እንኳን አቡዬን የበላ እኔ ራሱ የጊዮርጊስን በልቻለሁ መች ለፈለፍኩ ሲል እና ታዲያ አሁን ምን እያደረግክ ነው አሉት ማለት ነው። ለፈለፈ ማለት ነው። ስለዚህ እነ አባት አርበኞች እነ ጋሽ መሳፍንትም በስም የጠቀሱት እስክንድርን ነው። ሌሎቹን ደግሞ አልተናገሩም። ነገር ግን ይሄ ትክክል አይደለም ብለው ሲሉ ያው በእውነት ከጣና ከነ ፓስተር ምስጋናው አንዱ ዓለም፣ ኡጋንዳ ካሉት፣ እንደገና ደግሞ አቤ እስክስ በእውነት እንደገና እነ ሀብታሙ አያሌው በጣም ነው እኔ ወጥተው ዋይ ዋይ ያሉት። እንደውም አቤ ወጥቶ ምንድን ነው ያለው? አቤ ምንድን ነው ያለው ወጥቶ? እኔ እንኳን አይደለም፣ እኔ አይደለውም፣ ግን እንትና ሀብታሙ አያሌው ያለውን መረጃ ካወጣ በቃ በፍጹም የአማራ ትግል አንድ ቀን አያድርም ብሎ እስከ መናገር ደረሰ። በእውነት አንድ ቀን የአማራ ትግል አንድ ቀን አያድርም፣ አንድ ቀን አይቆይም። ሀብታሙ አያሌው ያለው መረጃ በጣም የሚገርም መረጃ ነው። የአማራ ትግል በእጁ ነው ያለው። በሱ remote control አድርጎ ነው የያዘው። የአማራ ትግል እስካሁንም በሱ ቸርነት፣ በሱ ርኅራሄ፣ በሱ ፍቅር፣ በሱ ሁሉን ቻይነት፣ በሱ በቃ ምን ይባላል ስለሆነ ነው የቆየው። እናንተ አታውቁም፣ እኔ አውቃለሁ አለ በምሁራዊ አንደበት፣ በእውነት በእስክሳዊ ምሁራዊ አንደበት፣ በብርቋሳዊ፣ ብርቋስ ይባላል። የአበበ የእውቀት ማዕቀፍ ብርቋስ ይባላል። ብርቋስ ማለት እስክስ ማለት ነው እና በዛ እውቀት መጠን በጣም የአማራ ትግል ብሎ ተናገረ እና በእጃችን አለ ምናምን፣ ያው record ነው፣ የ record ፖለቲካ ነው ተባለ። ወዲያውኑ ይህንን እኔ ደግሞ ስቃወም ለካስ አርበኛ ዘመነ ካሴ ሰምቶ ነበረና ያው መልእክት አስተላለፈ ማለት ነው። መልእክት ያስተላለፈውን ሁላችሁም ሰምታችሁታል። አንድ ጊዜ እሱን አሰማችኋለሁ። በእውነት የሚገርም ነገር ነው። እሱን አሰማችሁና ወደ ዕለታችን ወደ ሌላው ነገር እንሄዳለን ማለት ነው። እና እሺ፣ እንግዲህ አርበኛ ዘመነ ካሴ ምንድን ነው የሚለው? ለእኔ ነው የተናገረው።
ይህን የሐሜትና
በእውነት በጣም ልብ ብላችሁ ስሙ።
ይህን የሐሜትና ይህን
ቆይ፣ አንድ ጊዜ ሁላችሁም ሰምታችሁታል፣ ግን የበለጠ ደግሞ እንድትሰሙት ስለፈለግኩ ነው። እኔ መስማት ስላለባችሁ ነው እንጂ እኔ በጣም ብዙ ስለዚህ ጉዳይ እናንተን ማድረቅ አልፈልግም፣ ግን መስማት አለባችሁ። ይሄ ዘመነ ካሴ ከዛ በኋላ ብዙ ሰዎች ለስኳር በሽታ፣ ለዚህ ለብዙ ህመም ተዳርገዋል። እኔ ምን እንዳናደዳቸው እግዚአብሔር ይወቅ፣ ግን በጣም ነው ያሳዘኑኝ። ብዙ ሰዎች አሳዝነውኛል ስለ እውነት። እንግዲህ ምን ይደረግ በእውነት። እንዴ፣ ኢንተርኔቱ ዋይ ዋይ ብሎ ዝም አለ እና በእውነት እስቲ download እያደረገ ነው፣ እንሰማዋለን። እና ብዙዎቻችሁ ሁላችሁም ሰምታችሁታል። ያልሰማችሁ ደግሞ በቲክቶክ እንድትሰሙት ስለፈለግኩ ነው። ይህንን ቃል የሚናገረው አርበኛ ዘመነ ካሴ ነው። አርበኛ ዘመነ ካሴ
እና ምን ይጠበስ ዘመዴ አለኝ።
እና
አቤት አልኩት። Record አድርጎልኝ ነው። ስሙት እንግዲህ ሁላችሁ፣ አልናገርም እኔ።
ዘመዴ እንዴት ሰነበት? ደህና ነህ? እግዚአብሔር ይመስገን ደህና ነኝ። ትንሽ ቀናት አለፉ ሳንገናኝ። ያው ወከባው፣ ግብግቡ፣ ሩጫው፣ እዚህም እዛም ማቀናጀቱ፣ ማስተሳሰሩ፣ ማስተባበሩ አለና busy ሆን እና ተጠፋፋን። አሁን እኮ የኢንተርኔት ለ20 ደቂቃ ማይበት እድል አገኘውና አንድ የሚያስገርምና ትኩረቴን የሳበ ነገር ስትሰሩ ሰንብታችሁ አግኝቼ እንዲያው ግርምቴንም ትዝብቴንም ልልክልህ ፈልጌ ነው ይህን voice record እያደረጉ ያለሁት። ይህን የሀሜትና የ recording politics አጡፋችሁታል። ደግሞ በሰላም ነው?
በሰላም ነው።
ኧረ ተው፣ ጥሩ አይደለም፣ ጥሩ አይደለም ወንድም አለም። ይኸውልህ ቤተሰቦቻችን ምን ይላሉ መሰለ ሲያሳድጉን፣ አብሮ የበላን ቅዱስ ዮሐንስ አይሽረውም ይላሉ። በማህበረሰብ ህይወት ውስጥ እና በቀን ተቀን መስተጋብራችን ውስጥ አብሮ መብላት ትልቅ ትርጉም አለው። ለአንድ ቀን እንኳን ለአንድ ቀን ወንድሜ ወንድሜ መባባል፣ ጋሼ ጋሼ መባባል፣ ለአንድ ቀን በበጎ መንፈስ እንደ ሰው መቀራረብና እንደ ወንድም መታየት መተቃቀፍ ትልቅ ትርጉም አለው። እና ዛሬ ዘመዴ ዘመዴ እልሃለሁ፣ ዘሜ ዘሜ ትለኛለህ። ዘመዴ ዘመዴ በተባባልንበት አብረን በጎረስንበት ወቅት ላይ ያወራሁህን ነገር፣ በመልካሙ ጊዜ ያወራኸኝን ነገር አሁን ሰሞኑ ስታጦዙት እንዳገኟችሁ record አድርገህ record አድርጌ እሱን ይጠቅመኛል ባልሁት ጊዜ ለሆነ ዓላማ ማውለው ከሆነ በምድር ላይ በጣም እንትኑ ሰው ላለመጠቀም ነው፣ እኔ ነኝ ማለት ነው። በጣም እንትኑ ሰው አንተ ነህ ማለት ነው። ነውር ነው፣ በጣም ነውር ነው። በጣም ያንተን integrity፣ የኔን integrity፣ እንደ ሰው ያለንን substance እና essence፣ እንደ ሰው ያለንን ቁመና፣ ሰው ሰው መሽተታችንና እንጨት እንጨት መሽተታችን የሚያሳብቅ ነገር ነው የሚሆነው። ሰው እንዴት በበጎ ጊዜ ያወራውን ነገር ለክፉ ቀን ሊጠቀምበት ይሞክራል? ይህ ፖለቲካ መሆኑ ነው። ፖለቲካ እኮ ለመልካም ዓላማ ሰዎችን የምታሰባስብበትና ለበጎ ግብ የምትንቀሳቀስበት ማህበር ነው፣ ስብስብ ነው። ሰዎች ለአንድ በጎ ዓላማ ራሳቸውን አሰባስበው የሚንቀሳቀሱበትና ለግባቸው የሚተጉበት የሚታትሩበት ሂደት፣ ክንውን፣ ሁነት ነው እንጂ በእኛ ሀገር እንደምንረዳው በተለይ ያለፉት 50ና 60 ዓመታት ፖለቲካችን በቃ ጎበዝ ፖለቲከኛ ማለት ጎበዝ ጠልፎ ጣይ ማለት ነው። ፖለቲካ ውስጥ ጨዋታ የለም እያልኩ አይደለም። አሻጥር የለም እያልኩ አይደለም። Game የለም እያልኩ አይደለም። በእኛው ልክ ከሆነ ግን አሁን ይህ እንደማየውና ሰሞኑን ስታረጉት እንደታዘቡት ከሆነ ነውር ነው በጣም። አቅም ስታጣ፣ ሀሳብ ስታጣ፣ እንደ ሰው ስብዕና ሲኮስስ ብቻ ነው። የፖለቲካ 100% definition ጓደኛን አጋርን በእንደዚህ አይነት ተራና ቃቃ ጨዋታ በሚመስል አኳኋን ጠልፎ በመጣል የተሳካልኝ የሚመስል፣ ፖለቲካ የሰራው የሚመስል፣ ስለዚህ ስብዕናን ነው የሚያሳየው ነው። ይህን ብታደርግ ስብዕናዬን ነው ቁልጭ አድርጎ የሚያሳየው ነው። ይህን ባደርግ አንዴ ነው። ሁለት፣ ይኸውልህ ይህ ትግል በቀን ውስጥ 10 ጊዜ 20 ጊዜ ስሜት ሊቀያየር ይችላል። በዚህ ትግል ውስጥ ትደሰታለህ፣ ታዝናለህ፣ ስሜት ይቀያየራል። ስትጓዝ ሲደክም ስሜት ይቀየራል። ጓድ ሲሰዋ ስሜት ይቀየራል። ሲርብህ ስሜት ይቀየራል። የተለያዩ ሁኔታዎች ስሜትን ከፍና ዝቅ ያደርጉታል። በእነዚህ ስሜቶች ውስጥ ሆነህ ከሰው ጋር ልታወራ ትችላለህ። የስሜቶችህ ይዘትና ቀለም ተፈጥሮ ንግግርህንም ይወስነዋል። በዚህ ሁኔታ በሰው ሰውኛ የሆነ ነገር ልታወራ ትችላለህ። እና በእንደዚህ አይነት ስሜቶች ውስጥ ሳልፍ ከዕለታት አንድ ቀን የሆነ ነገር ባወራ እሱን record አድርገህ ትጠቀማለህ ማለት ነው የኔን። ከዛ በኋላ በሁለት እግሬ መሄድ እምነት ሃይማኖት ያለኝ የማርያምን ስም ምጠራ ዘመዴ ነኝ ልትለኝ ትችላለህ። ነውር እኮ ነው። ሁለት ሶስተኛ የተማማህ እንደሆነ so what? ምን ይጠበስ እንዴ? እኔን እኮ ለአንተ የሆነን ሰው አንስቻ ምችል ሊሆን ይችላል የሚታወቅ ስም በዚህ በትግል ውስጥ እና ምን ይጠበስ? አምተህልኝ ሊሆን ይችላል። ምን ይጠበስ እንዴ? ሀሜት እኮ አንድ ማህበረሰባዊ እውነታ ነው። በነገር ላይ ሀሜት የሌለበት ማህበረሰብ፣ ሀሜት የሌለበት ሰዋዊ መስተጋብር የለም። የሰው ልጆችም በቀን ተቀን ግንኙነታቸው ከሚያስተሳስሩ ነገሮች አንዱ ክሩ ይቅጠንም ይወፍርም እንጂ ሀሜት ነው። ይህ fact ነው በነገር ላይ። ስለዚህ ምን ይጠበስ? ለምሳሌ የሰሞኑ ድራማ ላይ የጋሽ መሳፍንት ስም እየተነሳ ይቸዋለሁ። የሌሎች አባት አርበኞቻችን የበላይ ጠባቂዎቻችን ስም እየተነሳ ይቸዋለሁ። እንዴ ለምሳሌ አያደርገውም እንጂ አይ ነው ለእኔ ያለውን ክብር አውቃለሁ። ጋሽ መሳፍንት ለምሳሌ ነው። እነ ጋሽ ሰፈር ለእኔ ያላቸው ለእኔ ለአንድ ተራው ለልጃቸው በትግል መነጽር ከእነሱ ጋር በፍጹም ሊወዳደር ለማይችለው ለዘመነ ያላቸውን ክብር አውቃለሁ። ግን አምቶ የሚሆን so what? ምን ይጠበስ እንዴ? ዘመነ የሚባል ማይረባ ልጅ ብሎኝ ጋሽ መሳፍንት አውርቶኝ ባገኝ ማኮርፍ ይመስላል? በፍጹም በፍጹም። እና ያማኝ እንዱስ እኔ ማን የተባልኩ ትኩስ ክንፍ ያጎጠጎጥኩ መልአክ ነኝና ማለት ታማስ ያማኝ እንዱስ ያውም ጋሽ መሳፍንት፣ ያውም ሰፈር መለስ፣ ያውም ኮማንደር አረጋ፣ ያውም ሌሎች የምናውቃቸው ጀግኖች እንኳን ከጀርባ ማማት በስሱ ወይ በወፍራሙ ና ተንበርከክና ምቀጣ ነኝ ያለኝ እንዲሁ ምን ይጠበስ? ስለዚህ በዚህ መነጽር።
ማየት አለባችሁ፣ መታየት አለበት ብዬ ነው የማምነው። በተለይ መሬት ላይ ያለን ታጋዮች በአንድ በሌላ መንገድ ድምጻችን record ተደርጎ ከስብዕና በተፋቱ፣ ከህሊና በተፋቱ ሰዎች ድምጻችን ተቀርቶ በአንድ በሌላ መልኩ ቢወጣ እና ምን ይጠበስ ነው ማለት ያለብን? ምን ይሁን እንዴ? ከላይ ድሮን ከታች ታንክና ሌሎች የጠላት መሳሪያዎችን ሳልፈራ የምታገል ልጅ ሰው ያማኝ ወይም ሰው አማ የተባለ ሁሉ እና ምን ይሁን? ምን ይምጣ? ድሮን ያላስቆመውን ዘመነ ያለሙ የከበደ ሀሜት ያስቆመዋል? በፍጹም። ይኸውልህ፣ የሰው ልጅ እንኳን በእንደዚህ አይነት ስሜትን በየቀኑ ከፍና ዝቅ በሚያደርግ የመጨረሻው የሰው ልጅ ሊፈተንበት በሚችል ትግል ውስጥ በሰላማዊ ማህበራዊ ህይወቱ እንኳን ቡና እየጠጣ ይተማማል። ሀሜትን ከማህበረሰብ ህይወት፣ ከሰው ልጆች ህይወት ውስጥ ማስወጣታችን ይተማማል። እና የተማማ እንደሆነስ ነው በፍጹም ነውር ነው። በትክክል ተረድቼው ከሆነ የተወሰነ ሰዓት ኢንተርኔት ላይ ይህ ነው set መደረግ ያለበት principle በታጋዮቻችን አእምሮ ውስጥ ብዬ ነው የማምነው። ምን ነው ድሮን ያልፈራን ሰዎች ሀሜት ልንፈራ እንችላለን? የአብይ ታንክ ያላስቆመህ ሰው የሆነ ወንድም ሀሜት ሊያስቆም ይችላል? Impossible። ይህን እውነታ መረዳት ጠቃሚ ነው ብዬ አምናለሁ። ፖለቲካችንን ከፍ እናድርገው። ፖለቲካ እኮ stupid game አይደለም፣ ብዙ ጊዜ እንደሚባለው አይደለም። ማህበረሰባችን ከፈጽሞ ጥፋት ልናድን፣ ከእልቂት ልናድን የተነሳን ሰዎች የአማራን ሕዝብ ህልውና ለማረጋገጥ ነው የምንታገለው ስንል ይህ እኮ ፖለቲካ ነው። ሰውን የማትረፍ ፖለቲካ ደግሞ ቅድስና ነው፣ ፖለቲካ አይደለም። ወይ ይህን ቅድስና ተግባር፣ ይህን ንጹህ ተግባር፣ ይህን ፍጹም መንፈሳዊ ተግባር ፖለቲካን በለው ካልተባለ በስተቀር of course ፖለቲካም ነው። የጠልፎ መጣል፣ የመጠለሻሸት፣ የመገዳደል፣ ሌሎች መጥፎ መጥፎ ነገሮች የሚደረግበት ትዕይንት ብቻ አድርገን አንውሰደው ፖለቲካ። የአማራን ሕዝብ ከጥፋት ለማዳን ትግል እያደረግን ያለን ሰዎች የምንሰራው ስራም ፖለቲካ ነው። ይሄ ደግሞ ቅዱስ ተግባር ነው። ይሄ እግዚአብሔራዊ ተግባር ነው። እንዲህም ስለሚሰራ ይህ ከ record ፖለቲካ፣ ከመቀዳዳት ፖለቲካ፣ ከሀሜት እናውጣውና ነገርየውን ከፍ አድርገን ስታንዳርዱን በዛ ልክ እንንቀሳቀስ። እሱን ስናደርግ እየቋጨን ያለነውን ነገር በፍጥነት እንጨርሰዋለን ማለት ነው። እና እንዲያው አደራ ከዚህ አውጡት ፖለቲካውን ነው ጌታዬ። ሰላሙን በል አወራለሁ።
ይሄን ነው የተናገረው አርበኛ ዘመነ ካሴ የተናገረው ይሄንን ነው። አርበኛው ይሄንን ሲናገር አርበኛው ይሄንን ሲናገር ለመልስ የመጡት ሌሎች ናቸው። Comment እንትኑን አትዝጋው፣ ክሱ ይበዛል ነው የሚሉኝ። ከፈት ዘጋ ከፈት ዘጋ አደርጋለሁ፣ ሀሳባችሁ እንዳይሰረቅ ማለት ነው። ያለው እሱ ምንድን ነው? እና ይሁና እርቦኝ ስትደውልልኝ የማወራው ሌላ ነው። ጠምቶኝ የሆነ የሆነ ነገር tone ኤም ይቀየራል። በንዴት ሰዓት የምወደው ጓደኛዬ ወድቆ፣ የምወደው ታጋይ ወድቆ ሞቶ እና ደግሞ ተተለዋ ያንን ቀድተህ ያንን እንትን ብለህ ማስፈራሪያ እንዴት እንትን ይላል? እና ይህ ትክክል አይደለም ነው እንግዲህ መልእክት ያስተላለፈው የእኛን ጭቅጭቅ አይቶ ማለት ነው። እሱም ደግሞ እኔም ከአንተ ጋር ያወራሁትን የሆነ ቀን ዘመዴ እንዲህ ብሎ የነበረ ብዬ ባወራ እኔ ሰው ነው ራሱንም ወቅሶ እኔንም ወቅሶ መልእክቱ እኔና የእሱን የተመለከተ ነገር ነው የተናገረው። በዚህ ጊዜ ነው እንግዲህ የአቦን ግብር የበላ ይለፈልፋል ሲባል የጊዮርጊስን በልቻለሁ እያለ አዳሜ እየተነሳ ዋይ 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 ራሳቸውን እንዴት ነው የሚያዩት? እኔ በኢትዮጵያዊነቴ በሰውነቴ እኮ ልከበር ይገባል። በሰውነቴ ደግሞ በዜግነቴ ማንንም የማግኘት መብት አለኝ። TPLF ኦችን የሚያገኙ ኢትዮጵያውያን አሉ፣ ትግሬ ያልሆኑ አማሮች፣ ኦሮሞዎች፣ ምኖች በምንም ሊያገኟቸው የሚችሉ አሉ።
ኦሮሞዎቹን የሚያገኙ አሉ። ኦሮሞ ያልሆኑ ጉራጌ፣ አማራ፣ ትግሬ፣ የአማራ ታጋዮችንም የሚያገኙ አሉ። አማራ ያልሆኑ ሱማሌ፣ አፋር፣ ኦሮሞ የፈለገ ሊሆን ይችላል። እና እኔም ደግሞ ባለኝ ተሳትፎ መጠን የአማራ ፖለቲከኞች፣ የአማራ ታጋዮች ያገኙኛል፣ ያወሩኛል። እና ማን አባቱ ነው ለአንተ ብቻ የሰጠ? በዜግነቴ ሰው በመሆኔ እኔ ሰዎች ያገኙኝ፣ ያወሩኛል። የምናወራቸው ነገሮች፣ የሚያናግሩኝ ነገሮች እስከጠቀማቸው ድረስ፣ መስመር እስካልሳትኩ ድረስ፣ እስካላዘዝኳቸው ድረስ፣ ቁጭ በል፣ ተነስ፣ ሂድ እስካላልኩት ድረስ፣ በስራቸው ጣልቃ እስካልገባው ድረስ ማውራቱ ምንድነው ጉዳቱ? እንዴት ከዘመድኩን ጋር ይገናኛል? እንዴት ከዘመድኩን ጋር ያወራል? እታነቃለው ብሎ ያወራል። እንዴ ቆይ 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 ቆይ፣ ኧረ እኔ አሁን ነገ አገር ብመራ ምን ልትሆን ነው? ልትወጣ ነው? እንደ ትራምፕ አገር ሲመራ እመራለሁ ብሎ አሁን ሲመረጥ ብዙዎች አገሪቷን ለቀው እንደሚወጡት ኢትዮጵያን ለቀህ ልትሄድ ነው? አያድርገውና ነው የምልህ። በእውነት አያድርገውና፣ አያድርገውና ቢሆን ምን ልትሆኑ ነው ነው የምልህ። ገና ሲያስቡት የሚነስራቸው አሉ። አሁን እዚህ ጋር አያደርገውምም። እኔም የምፈልገው ማለት ለዛም የተገባ አይደለም፣ ለዛም የሚሆን እውቀት የለም። ቢሆንስ ምንድን ነው የምትሆኑት ነው የምልህ። ምን ልትሆኑ ነው? እንኳን አወራህ ተብሎ ማለት ነው። ሁሉንም ነው የማወራው። እናንተ ዛሬ የምታቆለጳጵሱት እስክንድር ነጋ መምህሬ ነው የሚለኝ፣ እነ ማናቸው፣ እነ መከታው፣ እነ አበበ ጢሞ መምህር ዘመዴ ነው የሚሉኝ። እነ ማናቸው ኮሎኔል ፋንታሁን ሙሀባው መምህር ዘመዴ ነው የሚሉኝ። እነ ምሬ ወዳጆ፣ እነ አበበ መምህር ዘመዴ ነው የሚሉኝ። እነ ዶክተር አብደላ፣ እነ ካሳ፣ እነ ኢንጂነር ደሳለኝ ዘመዴ ነው የሚሉኝ። እነ ማርሸት፣ እነ ሻለቃ ዝናቡ፣ እነ ማንቼ፣ እነ አርበኛ ዘመነ ካሴ ዘመዴ ነው የሚሉኝ። እነ ሳሚ አርበኛ ጌታሁን ኮሎኔሉ እንኳን ዘመዴ ነው የሚሉኝ። እነ ጋሽ መሳፍንት መምህሬ ነው የሚሉኝ። እነ ባዬ፣ እነ ሀብቴ፣ እነ ደረጀ መምህር ዘመዴ ነው የሚሉኝ። እና ምን ይጠበስ ነኛ? አንተ ያላገኛቸውን እኔ ያገኟቸው እነሱ እኔ ደውዬ ሳይሆን እነሱ ደውለው አገኙኝ። ካገኙኝ በኋላ ደግሞ ተማከርኩ፣ አወራን፣ የሚጠቅም የጋራ ነገር ተሰራ። እርዳኝ ያሉኝን ረዳኋቸው፣ አግዘኝ የሚሉኝ አግዛቸዋለሁ። ይህን ማድረግ ባለመቻልህ ራስህን ነው መውቀስ ያለብህ። እኔ አማራ ሆኜ ያውም ጎንደሬ፣ እኔ አማራ ሆኜ ያውም ጎጃሜ፣ እኔ አማራ ሆኜ ያውም ወሎዬ፣ እኔ አማራ ሆኜ ያውም ሸዋ፣ እኔ አማራ ሆኜ አርባ ምንጭ ተወለድኩ፣ እኔ አማራ ሆኜ ወለጋ፣ እኔ አማራ ሆኜ አዲስ አበባ፣ እኔ አማራ ሆኜ ምን፣ እኔ በሰባት ዘሬ እንደዚህ ሆንኩኝ፣ እኔ እያለሁ እንዴት ዘመድኩንን እነዚህ ሰዎች ያገኙታል ብለህ ራስህን መመርመር፣ ራስህን መውቀስ፣ በጡንጂት መታጠን፣ በግራዋ በጌሾ መታጠን፣ መታጠብ፣ ሰንዳ ሰንዳ ብሎ መቆም እንደዛ ያስፈልጋል። በእውነት ራስን መመርመር፣ መፈተሽ፣ በእንዶድ መታጠብ ያስፈልጋል። መመርመር፣ ራስን ጨቅጭቆ መመርመር። ምንድን ነው እኔ አማራ ሆኜ እነዚህ ልጆች እኔን የማያገኙኝ፣ እኔ የምናገራቸውን የማይሰሙኝ፣ ለእኔ ለምንድን ነው የማይደውሉት? እንዴት ለዚህ ለመራታ፣ ለሐረርጌ ቆቱ፣ ለምስራቅ ሰው እንዴት ይደውሉለታል ብሎ ራስን መፈተሽ፣ ራስን መጠየቅ። እስላም አማራ ከሆንክ ሼክህ ጋ፣ ኡስታዝህ ጋ፣ ኢማምህ ጋ ሄደህ መጠየቅ። ምንድን ነው አላህን የበደልኩት? እኔ እያለሁ እዚህ ካፊር ዘመድኩን ጋር እነ ኮሎኔል ፋንታሁን ሙሀባው የሚሄዱት ብሎ መጠየቅ። ክርስቲያን ኦርቶዶክስ ከሆንክ ደግሞ ንስሐ አባትህ ጋር መሄድ፣ ጳጳሱ ጋር መሄድ፣ ካህኑ ጋር መሄድ፣ መጠየቅ። ምንድን ነው የጎደለን እኛ? እሱ ያገኘው እሱ እንደዚህ ሆነ ምን ሆኖ ነው ብሎ መጠየቅ ያስፈልጋል። በእውነት ይሄ ራስን እንትን ማለት መታነቅ አያስፈልግም። እንዴት ሰው ለዚህ ይታነቃል? እንዴት ዘመድኩንን ያናግሩታል? እንዴት ዘመድኩን እንትን ይሉታል? እንዴት ይላል? እኔ እንኳን የሐረርጌ ቆቱ ነኝ ብዬ ነው የመጣሁት። አማራ መሳይ አሞሮች እኮ ናቸው ይሄን የሚሉት። አማራ የሚመስሉ አሞሮች፣ ዲቃሎች፣ አማርኛ በመናገር አማራ ክልል በመወለድ ጸረ አማራ ሀሳብ፣ ጸረ አማራ ሀሳቤ ያላቸው፣ ጸረ ጎንደር፣ ጸረ ጎጃም፣ ጸረ ወሎ፣ ጸረ ሸዋ፣ ጸረ ሰው፣ ጸረ ኢትዮጵያ የሆኑ ኮተታም አናሳዎች፣ ጭንቅላታቸው የሞተ፣ የገማ፣ የበሰበሰ እነዚህ እኮ ናቸው ወጥተው ዋይ ዋይ የሚሉት። በጣም በእውነት አዝንላቸዋለሁ። ዘመነ ያለው በደህና ጊዜ የተወራ ነገር ምናምን record ይዘህ አፈነደዋለሁ፣ record ይዘህ የአማራን ትግል በአንድ ጊዜ ንጠዋለሁ፣ record የፈለገ እና ምን ይጠበሳል? እስቲ አንድ ጊዜ እቺ መፈክር ሆናለች። አሁን እና ምን ይጠበስ so what፣ አሜሪካን አካባቢ ያላችሁ so what በሉ። እዚህ ደግሞ እኛ ደግሞ አማርኛ እንግሊዝኛ ማንችል ሰዎች ደግሞ እና ምን ይጠበስ በሉ። እስቲ አንድ ጊዜ ጻፉልኝ። ይሄ የዘመነ ካሴ፣ የአርበኛ ዘመነ ካሴ መፈክር ነው። አሁን ብዙ ቦታ እያየው ነው። በቀይ ተደርጎ በምን ተደርጎ ምን ይጠበስ እያለ ነው። ይሄ አንድ ነገር ነው። በማህበረሰብ ውስጥ በሸውክ፣ በወሬ፣ በ recording ፖለቲካ አፈር ከድሜ የሚያበሉትን ሰዎች ልክ post ሲያደርጉ እና ምን ይጠበስ ከስር እና so what፣ በእንግሊዝኛ ደግሞ ከፈለጋችሁ ሱሬ ነግሮኛል። እኔ ዘመነም ሲናገር ሰምቼው so what ምናምን ሲል ሱሬን ምንድን ነው so ና what ስለው በቃ ምን ይጠበስ ማለት ነው፣ ወደዛ ውሰደው ብሎኛል ሱሬ በእውነት። እና ምን ይጠበስ፣ ምን ይጠበስ? የአማራ ትግል በ recording ይፈርሳል። በድማሚት ያልፈረሰ፣ በቦምብ ያልፈረሰ፣ በሐሜት ያልፈረሰ፣ በጀት ያልፈረሰ፣ 3 ሚሊዮን ዶላር በጀት ከህዝብ ተሰብስቦ ያልፈረሰ፣ በድሮን ያልፈረሰ፣ በሺህ ሰራዊት በመቶ ሺህ ሰራዊቶች ያልፈረሰ፣ በቀን በሌሊት ተደብድቦ ያልፈረሰ በ recording ሊፈርስ ይሄ ትክክል አይደለም ነው ያሉት። በእውነት ይሄ ትክክል አይደለም፣ ለምን እንደዚህ ትሆናላችሁ ብለው ይሄ በእውነት በሚገርም ሁኔታ ተናገሩ። እኔ ደግሞ እውነት ነው ለምን እንደዚህ ይባላል ብዬ እኔ እንትን አልኩኝ። ይህን ያቀረብኩትን ደግሞ እነሱ በሚገርም ሁኔታ በዚህ መሰረት ሰሩት ማለት ነው። ስለዚህ ይሄ በተፈጠረው ነገር ላይ ያዙኝ ልቀቁኝ በቃ እንትን ማለት አይገባም። እንዲህ የሚሉ ሰዎች ደግሞ ምንድን ናቸው? እንደነ አበበ በለው አይነቱ እኔ ዛሬ ማንሳት አልፈልግም። እሱ already ከጨዋታ ውጭ ሆኗል፣ ከጥቅም ውጭ ሆኗል። እኔ መልሼ እሱን መነካካት አልፈልግም። እኔ መጋቢት 24 ነው የጀመርኩት ይህን ስርዓት መቃወም። እሱ ግን እንደዚህ ይላል።
አብይ መንግስት ካልተወገደ ኢትዮጵያ የምትባል አትኖርም አይነት ትግል ውስጥ የምታደርጉ ሰዎች ከእናንተ ጋር የሚያገናኝ ብዙ ነገር የለኝም። እኔ አንዳንድ ጥያቄዎቼ እንዲታረሙ የምፈልጋቸው ጥያቄዎችን ልትጠቀሙባቸው ትችላላችሁ እና ያንን ይዛችሁ ልክ እንደናንተ ዶክተር አብይ ከስሩ ተነቅሎ እንዲጠፋ የምታገል አይነት አድርጋችሁ ልታቀርቡ ትችላላችሁ። በዛ ደረጃ አይደለሁም።
እንዲህ አይነት ዶክተር አብይን ከስር ተነቅሎ እንዲጠፋ አልፈልግም፣ ተቀባብቶ እንዲያልፍ ነው የምፈልገው። ዶክተር አብይ እንደዚህ ምናምን እኔ እንደዛ እንድጠይቁኝ አይደለም ፈልገው የሚለው ሰውዬ
ካልተወገደ ኢትዮጵያ የምትባል አትኖርም።
ዶክተር አብይ ካልተወገደ ኢትዮጵያ የምትባል ሀገር አትኖርም ብዬ የምታገል ሰው አይደለሁም የሚል ይህንኑ ሀሳብና ይህንኑ አቋም የያዘ ሰው ዛሬ የአማራ ፋኖ የአማራ ትግል ሲያባባ እንትን ሲፋፋ ሲጎመራ ብሎ ማርሽ ቀይሮ በ360 ዲግሪ ታጥፎ መጥቶ እንደገና መጥቶ ደግሞ የአማራን ትግል በእስክስታ ልምራ ይባላል። የአማራ ትግል አሁን የሚመራው በሻለቃና በኮሎኔል በጀነራል እንጂ በእስክስታ አይደለም። በእስክስታ የሚመራ ኪነት ነው፣ የኪነት ቡድን ነው። በእውነት የኪነት ቡድን በእስክስታ ይመራል። ጦር ግን የሚመራው በምንድን ነው? በታንክ፣ በዲሞፍተር፣ በዲሽቃ፣ በጀነራል፣ በኮሎኔል፣ በሻለቃ፣ በአርበኞች ነው እንጂ የሚመራው። የአማራ ትግል በአውርቶ አደሮች መመራት የለበትም። በእስክስታ መመራት የለበትም። በኦርኬስትራ መመራት የለበትም። እኔ በእውነት በጣም ከልቤ ነው የምናገረው። መመራት የለበትም። በእስክስታ በምናምን መመራት የለበትም። ይሄ ትክክል አይደለም። መልሱ የተሰጠው ለዚህ ነው።
ዝም ብሎ አይደለም። 6-7 ወር ያውም እኛ የቅርብ ሰዎች እንኳን ሳይቀር ይሄ ነገር ጣጣ የሚያመጣ እንዳይሆን አሰማን፣ አሳየን፣ ምን ብለሃል ምናምን እያልን ይኸው ትልልቅ ሰዎች አሉ ምስክር፣ ያው ስማቸው ተናግሯል፣ አይታችኋል። እነ አምባሳደር አሉበት፣ እነ ፕሮፌሰር፣ ሁለቱ ሶስት ፕሮፌሰሮች ምናምን ያሉበት ኮሚቴ ነው። በኮሚቴ ነው የምናየው የነበረው። ይሄ ነገር በኋላ የእኛንም ስም ይዞ እንዳይሄድ፣ እንደው ሌሎች የሚያስቀይም እንዳይሆን እየተባለ even እኛ ሳይቀር check እያደረግነው ነው። የት አለ ምናምን እየተባለ፣ የምታቀርበው edit ይሁን ዝም ብሎ ሁሉ ነገር እንዳይቀረው እየተባለ፣ እግዚአብሔር ሰው ቆርጦ ያስቀረው ነገር በሙሉ ዛሬ ለጎጃም ፋኖ ሰላም ሰጥቷል፣ ለሸዋ ፋኖ ሰላም ሰጥቷል፣ ለሁሉም ለፋኖ። እውነቴ ነው። አንድ ቀን ራሱ ሲያወጣ ያወጣው ይሆናል። ሀብታሙ አያሌው ያለውን ነገር ላውጣ ቢል የአማራ ትግል አንድ ቀን አያድርም።
I guarantee
አንድ ቀን አያድርም።
የአማራ ትግል ሀብታሙ አያሌው በእጁ ያለው document፣ በእጁ ያለው recording ቢወጣ አንድ ቀን አያድርም። እንዲህ አይነት ትግል ነው የገጠመን ጎበዝ። እንዲህ አይነት ሰዎች ናቸው የገጠሙ። የአማራን ትግል አንድ እንዳይሆን አበክረው የሚሰሩ፣ የአማራ ትግል ወደፊት እንዳይሄድ አማራ መስለው የአሞራ ስራ የሚሰሩ፣ አማርኛ ስለተናገሩ፣ አማራ ክልል ስለተወለዱ ቀድመው በመሄዳቸው ብዙ ነገር ያደረጉ መስሏቸው ይህን የሚያደርጉ ሰዎች ናቸው የሚመጡ። ኑሯቸው፣ ህይወታቸው በዚህ የተመሰረተ፣ ይሄ ትክክል አይደለም። በግልጽ አማርኛ እኛ ምን ሰርተን እንብላ የሚሉ ሸዋዎች በራሳቸው ወጥተው እነ አበበ አትለምኑልንም፣ እነማ አይለምንልንም፣ የአማራ ማህበራት አይለምኑልንም፣ እኛ ኮሚቴ አዋቅረን ራሳችን እንለምናለን ሲሉ እኛ ምን ሰርተን እንብላ ብሎ የጠየቀ አበበ በለው አሁን እንደገና መጥቶ ያዙ ይልቀቁኝ ይላል። ለነሱ ቴስላ እየገዙ ለአማራ ትግል አተላ የሚደፉበት ምክንያት የለም። የአማራ ትግል 20 ዓመት 30 ዓመት በተወሰኑ ሰዎች እጅ ውስጥ ገብቶ እነሱ እንደፈለጉ የሚጠመዝዙት መሆን የለበትም። ይሄ ነው የተባለው። በደህና ጊዜ ለአማራ እንሰራለን በሚሉት ነገር record አድርገው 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 ክፉ ደጉን አናግረው ምን ብለው አሁን አምጥተው እገሌ እንዲህ ብሏል፣ እገሌ እንዲህ ብሏል፣ blackmail አድርገናል። አይሰራም። ይሄንን ነው so what፣ ምን ይጠበስ እንኳን አሉ እንኳን አደረጉን። ምን ይምጣ ምን ይደረግ? ይሄ ነቀላ አበሳጨ። ዘመነና ዘመድኩን ተነጋግረው ነው፣ ዘመነ ዘመድኩንን ቀጥሮት ነው ምናምን። በከፈለኝ ንገሩት። ዘመነን እኔም record አደርግለታለሁ። ክፈለኝ ይለዋል። ክፈለኝ። እንኳን ዘመነ መረጃ ቲቪ ለእኔ አይከፍለኝም፣ ለእኔ አይከፍለኝ። በአማራ ስም የሰበሰብኩት፣ በአማራ ስም የበላሁት፣ በአማራ ስም ያደረግኩት 5 ሳንቲም ነገር የለም፣ ወላ አንቲ ነገር የለም አልኳችሁ። እና በለኝ የግንባር ብር በለው የምንትስ የብር በለው ናና ዘመድኩን እንዲህ አድርገናል የሚል ይምጣ። 5 ሳንቲም የለብኝ። 5 ሳንቲም። እነሱ ቅጥረኛ ስለሆኑ የሆነ ነገር ሲባል ቀጥሮት ነው፣ የሆነ ሰው ከፍሎት ነው፣ የሆነ ሰው የሚያውቀውና ተከፍሎት ስለሚሰራ ተቀጥሮ ስለሚሰራ ሰው ሁሉ እንደዛ ይመስለዋል። እኔ ይኸው እነግርሃለሁ፣ ኮተታም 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 ሁላ ለዘመድኩን ከፍየዋለሁ የምትል እጅህን አውጣ። ይኸው ተናገርኩ። እኔ ብለህና እኔ ብለህና እኔ ከፍየዋለሁ ብለህና። ዘመነ ገና ለሰራዊቱ ምን እናብላ ምን እናድርግ እያለ የሚጨነቅ ሰው ለእኔ ለዘመድኩን ብር ሊከፍለኝ ጋሽ መሳ።